ለእስልምና ካለው መልካም ጎን የሁሉንም ሐቅ የጠበቀ ነው። የእንስሳ ሐቅ ሳይቀር የጠበቀ ነው። የሁሉንም ሐቅ የሚጠብቅ ነው እስልምና። ለምሳሌ ካየን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢተቁላሃ ፊ ሃዚሂ ልበሃኢም ፈኩሉሃ ሳሊሐተን ወርከቡሃ ሳሊሐ። እስልምና ሁለመናሙ መልካም ነው፣ ደስታ ነው፣ ረፍት ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አዱንያ ስጅኑል ሙእሚን ወጀነቱል ካፊር። ዱንያ ማለት የአማኝ እስር ቤት ናት አሉ። አማኝ ሙስሊም እቺ ዱንያ እስር ቤት ናት። የፈለገ ያክል ቢበላ ቢጠጣ ቢጠቃቀም ጥሩ መኖሪያ ቢኖረው ጥሩ መኪና ቢኖረው አኼራ ላይ ጀነት ላይ ከሚጠብቀው አንጻር ይሄ እንደምንድን ነው የሚታየው? እስር ቤት ነው። ለካፊር ግን በአላህ የላመነ በፈጣሪው የላመነ ለካፊር ዱንያ ጀነት ናት። ጀነት ናት ማለት አኼራ ላይ ከሚጠብቀው አንጻር በቀጣዩ ዓለም ላይ ከሚጠብቀው አንጻር ዱንያው ለሱ ጀነት ናት። ግን ጀነት ሲባል እኮ ያው ስቃይ ነው፣ ደስታ የለውም፣ ራሓ የለውም። ሰከን ብሎ ደስተኛ ሆኖ ተረጋግቶ እኮ አይደለም የሚኖረው ዱንያ ላይ። የተረበሸ ውስጡ የተረበሸ ደስታን ሳያገኝ ነው የሚኖረው ዱንያ ላይ ካፊር በአላህ የላመነ። ነገር ግን አኼራ ላይ ካለው አንጻር ግን ለሱ ይሄ ጀነቱ ነው። እስልምና በሁለመናሙ ብትሄድ ማለት ነው። አሁን የሴቶችን ያየነው የልጆችንም ብታይ አስተዳደግ እንዴት አድርገን ማሳደግ አለብን? ለልጅ በአባቱ ላይ ምን ሐቅ አለው? ሐቁ ምንድን ነው? ወላጅስ ልጆቹ ላይ ምን ሐቅ አለው? ምን ማድረግ አለበት? የጎረቤት ሐቅስ ጎረቤት ምን ሐቅ አለው በጎረቤቱ ላይ? ሙስሊም ሆኖ ብቻ ሳይሆን ካፍር ክርስቲያንም ቢሆን ማለት ነው ለጎረቤት ሐቅ አለው በጎረቤቱ ላይ። السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فقد سمعنا خيرا كثيرا. ብዙ ኸይር ሰምተናል፣ ብዙ ምክር ሰምተናል። አረቦች ምን ይላሉ ልበላችሁ? ኸይሩል ከላም ማ ቀለ ወደል። ከንግግር ምርጥ የሚባለው ጥሩ የሚባለው አጠር ያለ መጠን ያለ ሐሳብህን የገለጽክበት መልእክት ያስተላለፍክበት። አንድ ሰዓት ሁለት ሰዓት ከዛ በላይ ተናግረህ ሐሳብህን ሳትገልጽ ብትወርድ ዋጋ የለውም። በአንድ ደቂቃ ግን በሁለት ደቂቃ አጠር ያለ መልእክት አስተላልፈህ ብትወርድ የተሻለው ይሄ ነው። ኸይሩል ከላሚ ማ ቀለ ወደል። ኢዛ ከሱረ አልከላም ፈኢነ للሸይጣኒ ለሁ መድኸለን። ንግግር ከበዛ ለሸይጣን መግቢያ ይኖረዋል። ፈኢነ አልከላም ዩንሲ ባዕዱሁ ባዕዳ። ንግግር ሲበዛ ከፊሉ ከፊሉን ያስረሳል። ቅድም የቅድሙ ትረሳዋል፣ የመጀመሪያውን ከፈጅር በኋላ የነበረውን ያስረሳሃል። ንግግር ሲበዛ ማለት ነው። ኢንሻአላህ እናንተ አትረሱም። በናፍቆት በጉጉት ስለሆነ የሰማችሁ ያላችሁት አላህ ይባሪክ ፊኩም። እኔ ታዕሊቅ ለማድረግ የፈለግኩት ወንድማችን አቡ ሳሌሕ ባደረገው ሙሐደራ ላይ ብቻ ልብ የሚነካ የሁላቸውም ሙሐደራ ጥሩ ነው። ማሻአላህ ጀዛኩሙላህ ኸይረን። መሐስን አልኢስላም በሚለው ዙሪያ በተወሰነ መልኩ አርእስቱ ሌላ ቢሆንም መሐስን አልኢስላም የሚለውን ይነካካ ነበር። የእስልምና መልካም ጎኑ፣ እስልምና ሁለመናሙ መልካም ነው። እስልምና ሁሉም ጎኑ መልካም ነው።
የእስልምና ጥሩ መልካም ጎኑን አንስታ ብታወራ የምትጨርሰው አይደለም። ከመጀመሪያ ጀምሮ የጠቀሰው ነገር አለ። እስልምና ሐቅ ለመሆኑ፣ እስልምና እውነት ትክክለኛ ሃይማኖት ለመሆኑ ከሚያመላክተው አንዱ ትልቁ መረጃ ምን ነበረ? ኩሉ መውሉድን ይውለዱ ማዛ ዐለ ልፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒ። ማንኛውም ልጅ ሲወለድ እናቱ ስትወልደው ማለት ነው፣ በምንድን ነው የሚፈጠረው የሚወለደው? ሙስሊም ሆኖ ነው የሚወለደው። የሁዳ፣ ነሳራ፣ ኩፋሮች ወይም ደግሞ ግልጽ በሆነ እኛ በምናውቀው ክርስቲያኖች ማለት ነው። በስንተኛው ቀን ነው የሚቀየሩት? በስንተኛ ቀን ነው የሚቀየረው? በ40 ቀን ላይ ማለት ነው። እስከ 40 ቀን ምን ነበረ? ስለዛ ንጹህ ተፈጥሮ እነሱም ያመኑበት እኛም እናምንበት አንድ ልጅ የሚፈጠርበት ተፈጥሮ እስልምና ነው። መሰረቱ እስልምና ነው። ከዛ በኋላ ያለው ነገር ከጊዜ በኋላ የመጣ ነገር ነው። መሰረቱን የለቀቀ ነው። ግንዱን የለቀቀ ነው። ዋናውን የለቀቀ ነው። ከዛ በኋላ የመጣው ነገር መጀመሪያ የተፈጠረበት ያልተቀየረ፣ ያልተበከለ፣ ያልተበረዘ የሆነው ንጹህ የሆነው ተፈጥሮ እስልምና ነው። ከዛ በኋላ ነው ወላጆቹ ናቸው የሚቀይሩት። ሙስሊሞች ባረከላሁ ፊኩም ያንን አንድ ልጅ መጀመሪያ ሲፈጠር ጊዜ የተፈጠረበትን መሰረቱን ነው የሚጠብቁለት። ከዛ እንዳይወጣ እንዳይቀየር። ሲፈጠር በእስልምና ነው የተፈጠረው። ፈጣሪውን በማወቅ ብቸኛ የሆነውን ፈጣሪን በማምለክ ለጌታው ጎንበስ ቀና በማለት ወደ ጌታው በመመለስ ብቸኛ የሆነ አንድ ፈጣሪ ነው ያለኝ ብሎ ያምናል። ያንን ነው የሚጠብቁለት ወላጆቹ። ያስተምሩታል። የፈጣሪውን መጽሐፍ ቁርአን ይሰጡታል። ፈጣሪው የላከውን መልእክተኛ የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ሱናን ያስተምሩታል። በዛ ሁኔታ ላይ ነው ተንከባክበው ያሳድጉታል። ልጅ ሳይቀይሩት አይቀየርም። በ40 ቀንም አይቀየርም፣ በ80 ቀንም አይቀየርም፣ በ40 ዓመቱም አይቀየርም። በተፈጠረበት በሆነው እምነት በዛው ምን ይሆናል? ይሞታል፣ ከፈጣሪው ይገናኛል። ይሄ አንድ እስልምና ካለው መልካም ጎን ነው። አይቀየርም። የመጀመሪያው መሰረቱን ነው የሚጠብቀው፣ ግንዱን ነው የሚጠብቀው። ያን ይዞ በዛው ተፈጥሮ በዛ ይሞታል። ሌላው ለእስልምና ካለው መልካም ጎን የሁሉንም ሐቅ የጠበቀ ነው። የእንስሳ ሐቅ ሳይቀር የጠበቀ ነው። የሁሉንም ሐቅ የሚጠብቅ ነው እስልምና። ለምሳሌ ካየን ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢተቁላህ ፊ ሃዚሂ አልበሃኢም ፈኩሉሃ ሳሊሐተን ወርከቡሃ ሳሊሐ። አንድችን ግመል አይተው የአላህ መልእክተኛ ባልተቤቷ ምን ያደረጋት እንግዲህ በጣም ያሰቃያት፣ ሐቋን ያልጠበቀላት እንደዚህ አይነት ግመል አይተው የአላህ መልእክተኛ ምን አሉ? ኢተቁላህ፣ አላህን ፍሩ። በእነዚህ በሃኢሞች ላይ በእነዚህ እንስሶች ላይ አላህን ፍሩ። ፈኩሉሃ ሳሊሐ፣ ልትበሏትም ከፈለጋችሁ ለስጋ አርዳችሁ ልትጠቃቀሙ፣ ለምግብም ከፈለጋችሁ ፈኩሉሃ ሳሊሐ፣ በጥሩ ሁኔታ ላይ ተንከባክባችሁ በጥሩ ሁኔታ ላይ ብሏት ምን ያደርጓት እርዳችሁ ብሉ ተጠቃቀሙባት ማለት ነው። መጓጓዣም እንደ መጓጓዣም ፈልጋችሁ ከሆነ ወርከቡሃ ሷሊሐ፣ በጥሩ ሁኔታ ላይ ተጓጓዙባት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንስሳን ማሰቃየት አይቻልም፣ ማስራብ አይቻልም። በለንደው የእንስሳን ሐቅ እስልምና እጅግ በጣም የጠበቀ ነው። እንስሳን ያሰቃየ የሆነ አካል ወደ ጀሃነም ወደ እሳት የሚወርድበት አጋጣሚ እንዳለ ተጠቅሰዋል። ደኸለት المرأة ماذا في هرة፣ አንድ ሴት ልጅ ወደ እሳት ወደ ጀሃነም ወርዳለች በድመት ሰበብ። ተመልከቱ፣ የድመት ሐቅ የጠበቀ ነው ማለት ነው። በድመት ሰበብ ሐበሰትሃ፣ ያችን ድመት አስራት የነበረች ቤት ውስጥ አስራት ወይም ምግብ የሚያስፈልጋት ነገር አልሰጣቻት ወይም አለቀቀቻት፣ አሰቃየቻት ያችን ድመት። በዚህ ሰበብና በዚህ ምክንያት ወደ ጀሃነም ወረደች። እስልምና እንደዚህ ነው። የእንስሳ የድመት ሐቅ እንኳን ሳይቀር ይጠብቃል። የውሻ ሐቅ፣ ውሻ ውሻ ይባላል እንደ ስድብ ራሱ የውሻ ሐቅ በል እንደው ማለት ነው። አንተን አዛ የሚያደርግህ የሚያሰቃይህ እባብ እንኳ ቢሆን፣ ግንጥ እንኳ ቢሆን፣ መርዛማ የሆነ ማዛ ነፍሳት እንኳ ቢሆን፣ እንስሳ አውሬ እንኳ ቢሆን ለሱም ሐቅ አለው። ስትገድለው አታሰቃየውም። በአንዴ ጸጥ ታደርገዋለህ፣ መገደል ካለበት ነው። የሚታረዱ በግ ፍየልም ይሁን ስታርደው ራሱ ሐቅ አለው። አታሰቃየውም፣ በአንዴ ታሳርፈዋለህ። በደንብ ይሳልና በአንዴ ነው የምታሳርፈው። ይሄ የሚያመላክተው የእንስሳ ሐቅ እንኳ ሳይቀር የምትገድለው የምታርደው ራሱ ሐቁን ጠብቀህለት ነው። ይሄ ማለት እስልምና ያለው ጎኑ መልካም ጎኑ ተወስቶ ተጠቅሶ ማያልቅ ነው። እስልምና ካለው መልካም ጎኑ ሻሚል ነው። ሁሉንም ነገር ያካተተ ነው። እስልምና ውስጥ ገብተህ አንድም የምታጣው ነገር የለም፣ አንድም የጎደለው ነገር የለም። ቁርአኑ ላይ መጽሐፋችን ላይ ልክ እንደተጠቀሰው ማ ፈረጥና ፊል ኪታቢ ሚን ሸይ፣ ቁርአን ላይ አንድችም ነገር የተውነው ነገር ያጎደልነው ነገር የለም። አስፈላጊ የሆነ ነገር ሁሉ ተሟልቶበታል። አንድ ክስተት አለ ልንገራችሁ። አንድ ክርስቲያን በሆነ ምግብ ቤት አንዱን ጠየቀው። ኢብኑ ዑሰይሚን ጠቅሶታል ሸርህ ሰሂህ ሙስሊም ላይ። ለአንዱ ጠየቀው። ምን ብሎ ጠየቀው? ያ ክርስቲያን እናንተ መጽሐፍ ውስጥ ምንም ያጎደልነው ነገር የለም፣ ምንም የቀራ ነገር የለም፣ መጽሐፉ ሁሉ ነገር ያሟላ ነው ይላል አለ። አዎ እውነት ነው አለ። እስኪ ይሄ ምግብ እንዴት ነው የሚሰራው? አሰራሩን እስኪ ንገረኝ። መጽሐፍ ውስጥ ካለ ይሄ ምግብ እንዴት ነው የሚሰራው? እስኪ ንገረኝ። ያው ሽሮ እንዴት ይጨመራል? ሽንኩርቱ፣ ቲማቲሙ፣ ጨው፣ ውሃው እንዴት ይጨመራል? እስኪ ቁርአን ላይ ምዕራፍን ክፈትና ስለዚህ ምግብ ንገረኝ አለው። ከዛ ሰውየውን ያዘውና ና አለውና የምግብ ቤቱን ዋና ስራ የሚሰራውን አካል እሱን ጠራውና ንገረው አለው። እንዲህ ይጨመርበታል፣ ሽንኩርት ይጨመራል፣ ቲማቲም ይጨመራል፣ ዘይት ይጨመራል፣ እንዲህ ይጨመራል ብሎ ነገረው። እኔ እሱን ጠይቅ አልኩህ እንዴ? ከምን ንገረኝ ነው ያልኩህ አለው። ከቁርአን ንገረኝ። ስለ ሽንኩርቱ ስለ ቲማቲም ከምን ሊያገኝ ይፈልጓል? ከቁርአን እኮ ነው ያልኩህ፣ እሱን ጠይቅ መቼ አልኩህ? ወደዚህ ሰውዬ ያመላከተኝ ማን ነው? ማን ነው ያመላከተኝ? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። ለዚህ እንኳን ታገኛለህ ማለት ነው። እምታቅ ከሆነ ካላወከ የላወከውን ነገር አታበላሽ። በምንም ነገር ላይ ይሁን የላወከው ነገር አላቅም በል፣ አታበላሽ። ፈስአሉ አህለ ዚክር የእውቀት ባልተቤት የሆኑትን ጠይቁ ካላወቃችሁ። እስልምና ሁሉም ነገር ያካተተ ነው። ሌላ አንድ ክስተት ከሰልማን አልፋሪሲ ጋር ተያያዥነት ያለው፣ ሰልማን አልፋሪሲ የታላቁ ሰሃቢ አንድ ይሁዲ መጣና እንዲህ አለው፣ علمكم نبيكم كل شيء حتى القراءة እያሾፈ ማለት ነው፣ የተሳለቀ ይሁዲው የተሳለቀ ማለት ነው። ምን አለ? የእናንተ ነብይ እኮ ሁሉም ነገር አስተምሯችኋል እኮ፣ የሽንት ቤት መጸዳጃ ክፍል እንኳ ያ እንኳ ሳይቀር የሽንት ቤት ስርዓቱ እንኳ ሳይቀር አስተምሯችኋል። እያላገጠን የሽንት ቤት ስርዓት መጸዳጃ ክፍል ገብተህ ስርዓት አለው። ያ ስርዓቱ እንኳ ሳይቀር አስተምሯቸዋል አይደል አለ። እያላገጠ ማለት ነው። ሰልማን አልፋሪሲ ምን አለው? አጀል አይዋ አዎን አስተምሮናል፣ ሁሉ ነገር አስተምሮናል፣ የሽንት ቤት ስርዓቱ እንኳ ሳይቀር። አው መጸዳጃ ክፍል ገብተህ አጠቃቀም አዳብ ስርዓት አለው፣ ያ እንኳ ሳይቀር ነግሮናል። ምንም የጎደለው ነገር የለም እስልምና። ኑሂና አን ነስተቅቢለ አልቂብለተ ቢጋይጥን ወላ በውል። ይሄው ልንገር፣ አዎ አስተምሮናል እስልምና ስለ ሽንት ቤት ስርዓት። ወደ ቅብላ ወደ ካዕባ መቀጣጨት አይቻልም። ለካዕባ ጀርባ መስጠት አይቻልም። በአጥንት ማደራረቅ አይቻልም። እንዲሁም ደግሞ በፋንድያ በመሳሰሉ ነገራቶች ማደራረቅ አይቻልም። እንደገና ደግሞ በምን አይቻልም? ከሶስት ድንጋይ ባነሰ ማደራረቅ አይቻልም። ስርዓቱን ነገር የምን ስርዓት? የምን ስርዓት? ጽዳት ሽንት ቤት። ናም ምንም የጎደለ ነገር የለም። ያን ያላግጥ ነበር የጠቀሰ ማለት የጠየቀው ሰልማን አልፋሪሲ ደግሞ በእግረ መንገድ ምን ሰጠው ማለት ነው? ትምህርት። አዎ ይሄ ያለ ይሄ የሚያመላክተው እስልምና ሻሚል ነው፣ ሁሉንም ያካተተ ነው። እስልምና ማለት ሁለመናሙ ጎኖቹ በአጠቃላይ ሁሉም መሐስን መልካም ነው። እስልምና ሚን መሐሲኒ ካለው መልካም ጎኑ ራሓ ነው፣ ረፍት ነው። ሙስሊም የሆነ አካል ሁሌም ደስተኛ ነው። የሙስሊም ረፍቱ ደስታው ጊዜያዊ አይደለም። አመት በዓል ሲመጣ ብቻ አይደለም፣ ወይም መስጂድ ሲገባ ብቻ አይደለም። ሙስሊም ሁሌም ደስተኛ ነው። ከማ ቃለ ባዕዱ ሰለፍ ለው ያዕለሙ ልሙሉክ ወአብናኡ ልሙሉክ፣ መንግስታቶች ንጉሶች ቢያውቁ ኖሮ እኛ ያለንበትን ደስታ በሰይፍ በተጋደሉን ነበር ይላል። ያንን ደስታ ለመቀማት ማለት ነው። እስልምና ሁሌም ረፍት ነው፣ ሁሌም ራሓ ነው፣ ሁሌም የተደሰትክ ነው የምትኖረው። ነገር ግን እስልምና ውስጥ ገብቶ ይሄንን ደስታ ይሄንን ረፍት የላይ የሆነ አካል ጥፍጥናው የት ያውቀዋል? አያውቀውም። ሞክረው ብሎ ናሲ ገብተህ ሞክረው። ምን እስልምና ለሞክር ሳይሆን አንተ የምትገባው እዛው ለመቀጠል ማለት ነው። ራሓ ነው፣ ረፍት ነው፣ ደስታ ነው ያለው። ሁሌም ደስተኛ ሆነህ ነው የምትኖረው። ጊዜያዊ አይደለም። በ19 ቀን፣ በ18 ቀን፣ በ20 ቀን፣ በ30 እንዲህ እንዲህ ተብሎ የሆነ አመት በዓል በዛ ብቻ አይደለም የምትደሰተው። እስልምና ሁሌም ደስታ ነው። ሁሌም ብርሃን ነው፣ ኑር ነው፣ ሁሌም እርካታ ነው። ደስተኛ ሆና ነው የምትኖረው። አላሁ ጀለ ወዓላ በምሳሌ ገልጾታል። ضرب الله مثلا رجلا፣ አላሁ ጀለ ወዓላ አንድን ባሪያ አንድን አገልጋይ ማለት ነው እንደ ምሳሌ ጠቀሰ። በዛ አገልጋይ ላይ ብዙ ሰዎች የተጋሩበት፣ ብዙ ሰዎች የተጋሩበት አለቃዎች፣ አለቃው አንድ ነው፣ ማዛንተ ባሪያው አንድ ነው፣ ብዙ አለቃዎች ያሉት። ይሄም ይፈልገዋል፣ ጠዋት እፈልግሃለሁ ና ይለዋል። ያም ጠዋት እፈልግሃለሁ ይለዋል። ሁሉም ይፈልገዋል። ይሄ ባሪያ ይሄ አገልጋይ የትኛውን አለቃ ያስደስታል? የትኛውን ሙራድ ፍላጎት ያሟላል? ይሄኛም ይፈልገዋል፣ ያም ይፈልገዋል፣ ያም ይፈልገዋል። ብዙ ምኖች አሉበት፣ አለቃዎች አሉበት። የተረበሸ ነው የሚኖረው። ይሄም ይቆጣዋል፣ ያም ይቆጣዋል፣ ያም ይቆጣዋል፣ ይሄም ያዘዋል፣ ያም ያዘዋል። ከማን ጋር ይሆናል? መሀል ላይ የዋለለ ነው የሚኖረው። አለቃዎቹ ብዙ ናቸው። እሱ አንድ ባሪያ ነው። ሁሌ የተሰቃየ ይኖራል። ሌላው ደግሞ አንድ ባሪያ አንድ ምን ያለው ማለት ነው፣ አንድ አለቃ ያለው ማለት ነው። ያ ባሪያ አለቃው አንድ ነው።
ያንን አለቃውን እንግዲህ የሚፈልገውን ነገር፣ የሚወደውን ነገር፣ የሚጠላውን ነገር ያውቃል። አለቃው አንድ ነው። ደስተኛ ሆኖ ነው የሚኖረው። አለቃው አንድ ነው፣ እሱን ነው የሚጠብቀው። ምን ይወዳል? ምን ይፈልጋል? ምን ይጠላል? ምን መጠንቀቅ አለብኝ? ከምን መራቅ አለብኝ? አለቃው አንድ ነው። እነዚህ ሁለቱ እኩል ናቸው እንዲህ ይላል አላሁ ጀለ ወዐላ። አይሆንም። ብዙ አለቃ ያለው ባሪያ አገልጋይ ስቃይ ላይ ነው ያለው፣ ሰላም የለውም። ከአላህ ጀለ ወዐላ ውጭ የተለያየ ነገራቶችን የተለያየ አማልክቶችን የሚያመልክ የሆነ አካል እንደዛው ተሰቃይቶ ነው የሚኖረው። 360 ጣዖት ያለው እንግዲህ የሚያመልክ ማለት ነው። ታቦት የተለያየ ነገር ያለ ማለት እንግዲህ የምታውቁት ነገር ነው። ይሄም ይፈልገዋል፣ ያም ይፈልገዋል፣ ይሄም ይፈልገዋል፣ ያም ይፈልገዋል። ከየትኛው ጋር ነው የሚያስወድደው? የትኛው ነው? ከማን ጋር ነው የሚሆነው? ሰላም የለውም። ነገር ግን ብቸኛውን አላህን ጀለ ወዐላ ብቻ የሚያመልክ ከሆነ አላህ ያዘዘው ትእዛዝ አለ፣ የከለከለው ክልከላ አለ። ያንን ትእዛዙን ሰምቶ ይፈጽማል፣ ክልከላውን ይጠነቀቃል። እንግዲህ ሰላም አለው፣ ረፍት አለው፣ ደስተኛ ሆኖ ነው የሚኖረው፣ ስቃይ የለበትም። ሰላምን የፈለገ፣ ደስታን የፈለገ፣ መረጋጋትን የፈለገ፣ ጡማንያን የፈለገ እስልምና ነው ብቸኛው መፍትሄ። ከእስልምና ውጭ እረፍት የምታገኝበት ሰላም የምታገኝበት ሃይማኖት የለም። እስልምና ማለት ካለው መሐስን ካለው መልካም ጎን በዚች ዱንያ ላይ ብቻ ሳይሆን በቀጣዩም ዓለም ለዘላለም የምትደሰትበት ነው። በዚች ዱንያ ላይ ተደስተህ ወይም በልተህ ጠጥተህ ኸላስ ተደስተህ የሚያበቃ አይደለም። ሌላ ዓለም አለ። በቀጣዩ ዓለም ላይ ለዘላለም የምትደሰትበት የሆነ እስልምና ነው። قال الله عز وجل ومن يبتغي غير الإسلام دينا فلن يقبل منه وهو ماذا في الآخرة من الخاسرين። ከእስልምና ሃይማኖት ውጭ ሌላን ነገር የፈለገ፣ ከእስልምና ሃይማኖት ውጭ ሌላ ሃይማኖትን የፈለገ፣ ሌላ ሃይማኖት ያለው ከእስልምና ውጭ አላሁ ጀለ ወዐላ ፈጣሪው አላህ አይቀበለውም። ከእስልምና ውጭ ሌላን ሃይማኖት አይቀበልም። አላሁ ጀለ ወዐላ አይቀበለውም። በቃ አልተቀበለኝም አበቃ አይደለም። አኼራ ላይ ከከሰሩት ከወደሙት ነው የሚሆነው፣ ጀሃነም ውስጥ ገብቶ ከሚቃጠሉት ሁሌም ከሚሰቃዩት ማለት ነው። አመድ የመሆን እድል የለውም። አፈር የመሆን እድል የለውም። በዛ ላይ ሙቶ የማብቃት እንግዲህ አለቀልኝ በቃ በዛው አበቃልኝ የማለት እድል የለውም። እንደ እንስሳ የመሆንም እድል የለውም። አፈር የመሆንም እድል የለውም። ኩለማ ነضጀት ጅሉዱሁም በደልናሁም ጅሉደን ማዛ ገይረሃ። እሳት ጀሃነም ውስጥ ገብቶ ተቃጥሎ ቆዳው በተገሸለጠ በስሎ በስሎ ቆዳው በተገሸለጠ ቁጥር ጀሃነም ውስጥ ማለት ነው አላሁ ጀለ ወዐላ ሌላ ቆዳ ይቀይርለታል፣ ሊቃጠል ማለት ነው። ኢነሁ መን የእቲ ረበሁ ሙጅሪማ ፈኢነ ለሁ ጀሃነም ላ የሙቱ ፊሃ ወላ የሕያ። አመፀኛ ሆኖ ፈጣሪውን አልታዘዝም ብሎ ፈጣሪውን ትቶ ሌላን ነገር ያመለከ ማለት ነው። የፈጠረውን የረዘቀውን ሕያው ያደረገውን አፈጣጠሩን ያሳመረለትን ከነበረበት ቦታ ያስገኘውን ፈጣሪውን ትቶ ሌላን የሚያመልክ ማለት ነው። የውመል ቂያማ ከከሰሩት ይሆናል። ሙቶ አመድ የመሆን እድል የለውም። ረፍትም ሕያው ሆኖ ረፍትም የማግኘት እድል የለውም። ሁሉም የተሰቃየ ነው የሚኖረው። እስልምና ማለት ከእንደዚህ አይነት ስቃይ ያወጣሃል። ከእንደዚህ አይነት መረበሽ ትወጣለህ። እስልምና ሁለመናሙ መልካም ነው፣ ደስታ ነው፣ ረፍት ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አዱንያ ስጅኑል ሙእሚን ወጀነቱል ካፊር። ዱንያ ማለት የአማኝ እስር ቤት ናት አሉ። አማኝ ሙስሊም እቺ ዱንያ እስር ቤት ናት። የፈለገ ያክል ቢበላ ቢጠጣ ቢጠቃቀም ጥሩ መኖሪያ ቢኖረው ጥሩ መኪና ቢኖረው አኼራ ላይ ጀነት ላይ ከሚጠብቀው አንጻር ይሄ እንደምንድን ነው የሚታየው? እስር ቤት ነው። እዛ አኼራ ላይ ያለው ነገር በአይንህ ይሄን አክል ነው ብለህ የምታየው እንግዲህ የምትለካው ነገር አይደለም። በአይንህ አይተኸው መታቅ፣ ጆሮክ ላይ ሰምተኸው መታቅ፣ ልብክ ላይ ውል ብሎብህ መታቅ ኒዕመ ጸጋ ደስታ ነው የሚጠብቀው ለአማኝ አኼራ ላይ። ዱንያ ላይ ያለው ደስታ ምንም ቢበላ ምንም ቢጠጣ መጓጓዣ ቢኖረው ቤት ቢኖረው ምን ቢኖረው ዱንያው እንደ እስር ቤት ነው ከቀጣዩ ዓለም እዛ ላይ ከሚጠብቀው አንጻር። እንደገና ዱንያ ላይ ሲኖር ብዙ የተከለከለው ነገር አለ፣ ክልከላዎች አሉ፣ ሐራም የሆኑ ነገራቶች አሉ። ይሄ ሐራም ነው አይፈቀድም። በፈጣሪ ማጋራት አይፈቀድም። ዲን ለአዲስ ነገር ማምጣት አይፈቀድም። እንዲሁም ደግሞ ዝሙት አይፈቀድም። ሰው ገንዘብ ማጭበርበር ማታለል አይፈቀድም። ሰው መሳደብ አይፈቀድም። ሰውን መምታት አይፈቀድም። ሰው መግደል አይፈቀድም። የሰው ንብረት መዝረፍ አይፈቀድም። ብዙ የማይፈቀዱ የተከለከልናቸው ነገራቶች አሉ። ሙስሊም ልቅ ሆኖ አይደለም የሚኖረው፣ በጥንቃቄ ነው የሚጓዘው። ሙስሊም የተጠነቀቀ ነው። እንዴት ነው ብርጭቆ እሾክ ምናምን የበዛበት መንገድ እንዴት ነው የምትጓዘው አንተ? ባዶ እግርህ ብትሆን ማለት ነው። የመረጥክ አይደለም የምትጓዘው። የመረጥከ ብርጭቆ እንዳይወጋ እሾኩ እንዳይወጋ የመረጥከ የምትረማመደው። እስልምና ማለት እንደዛው። ይሄ ተፈቅዷል፣ ይሄ አልተፈቀደም፣ ይሄ ይቻላል፣ ይሄ አይቻልም። ስሜትን ሳይሆን የምትከተለው መርህ አለክ። ያን መርህ ይዘህ ትጓዛለህ። ዱንያ ለአማኞች እንደ እስር ቤት ናት ማለት ይቻላል አኺራ ላይ ካለው አንጻር። ለካፊር ግን በአላህ የላመነ በፈጣሪው የላመነ ለካፊር ዱንያ ጀነት ናት። ጀነት ናት ማለት አኺራ ላይ ከሚጠብቀው አንጻር በቀጣዩ ዓለም ላይ ከሚጠብቀው አንጻር ዱንያው ለሱ ጀነት ናት። ግን ጀነት ሲባል እኮ ያው ስቃይ ነው፣ ደስታ የለውም፣ ራሓ የለውም። ሰከን ብሎ ደስተኛ ሆኖ ተረጋግቶ እኮ አይደለም የሚኖረው ዱንያ ላይ። የተረበሸ ውስጡ የተረበሸ ደስታን ሳያገኝ ነው የሚኖረው ዱንያ ላይ ካፊር በአላህ የላመነ። ነገር ግን አኼራ ላይ ካለው አንጻር ግን ለሱ ይሄ ጀነቱ ነው። የሚያመላክተው እስልምና ካለው መልካም ጎን ደስታው ዱንያ ላይ ብቻ ይቆም አይደለም፣ በቀጣዩ ዓለም ላይ ደስታው እጅግ በጣም ይሄ ነው ተብሎ የሰው ልጅ አይቶት በጆሮ ሰምቶት ልቡ ላይ ውል ብሎበት ማይታወቅ የሆነ ደስታ እረፍት ነው የሚጠብቀው። እስልምና ያለው ጎን ነው። እስልምና ካለው መልካም ጎን ሁሉም ጎኖቹ በአጠቃላይ እስልምና መልካም ናቸው። የመዘዝክ ያወጣ ብትናገር የሚያበቃ አይደለም። እስልምና ይሄ መልካም አለው፣ ይሄ መልካም ጎን አለው፣ ይሄ መልካም ጎን አለው ብላ ብታወራ የሚያበቃ አይደለም። ከባህሩ አላህ የፈቀደልህ አክል የጨለፍክ እንደምታወጣው ማለት ነው። መጥራ አው ቀጥራ ሚን መጥራ እንደሚባለው የሴቶችን ሐቅ የጠበቀ ነፃነት፣ የሁሉንም መብት የጠበቀ። ነገር ግን ብዙ ትሰማለህ የሴቶችን ሐቅ ነፃነት ምናምን እንዲህ እንዲህ ያለ የሚወራ ነገር የሚነዛ ነገር ትሰማለህ። እንደ እስልምና የሴቶችን ሐቅ የጠበቀ ለሴቶች ነፃነት የሰጠ ሴቶችን ከፍ ያደረገ ለሴቶች ቦታ የሰጠ የሆነ ሃይማኖት የለም። ከእስልምና በፊት እኮ ሴቶች የነበሩበትን ህይወት የነበሩበትን ሁኔታ ብትመለከት እኮ ደም ነው የምታለቅሰው። እስልምና አይደል እንደ ሴቶችን ነፃ ያወጣቸው?
ከእስልምና በፊት የሴት ልጅ ልክ ስትፈጠር ስትወለድ ከነ ህይወቷ አትቀበርም ነበር እንዴ? ከነ ህይወቷ ነበር እኮ የሚቀብሯት፣ ሳትሞት ማለት ነው። ሳትሞት ጉድጓድ እየቆፈሩ ማለት ነው። ጉድጓድ እየቆፈሩ ከነ ህይወቷ ነበር የሚቀብሯት የሴት ልጅ። እስልምና ይሄን ከዚህ ነገር ያስጠነቀቀው፣ ለሴት ልጅ ክብር የሰጠው፣ አግላ ምን الذهب الأحمر፣ ከቀይ ወርቅ በበለጠ መልኩ የሴት ልጅ ውድ ናት። የሴት ልጅ የተመረጠች ናት። ትልቅ ቦታ ደረጃ ያላት ናት። እስልምና አረ እንዴ ለሴት ልጅ ወላጅ አባት ቢሞትባት ወይ እናቷ ብትሞት ወይ ወንድሟ ቢሞት አው ልጇ ቢሞት በጥቅልሉ ውርስ የሚል ነገር መብት፣ የውርስ መብት የሰጣት ማን ነው? እስልምና አረ እንዴ። ድሮ እኮ ልንገራችሁና ባረከላሁ ፊኩም፣ የሴት ልጅ አይደለም ልትወርስ ማለት ነው፣ ውርስ ይገባታል ሊባል አይደለም፣ ራሷ እንደ ንብረት፣ እንደ ገንዘብ፣ እንደ ዕቃ፣ እንደ መሬት፣ እንደ ቁሳቁስ ትወረስ ነበር፣ ትወረስ ነበር። አይደለም ነፃነት ሊኖራት፣ አይደለም ደረጃ ሊኖራት፣ አይደለም ትልቅ ሰው ሁና ወራሽ ልትሆን፣ በዛ ውርስ ላይ ማዛ የምትካፈል ልትሆን አይደለም። አንዱ ወይም አጎት ወይም የሆነ ወይ ወንድም መጥቶ በቃ እንደ መሬት እንደ ቁስ ይወርሳት ነበር። እስልምና አይደል እንዴ ነፃነት ሰጣት? ከዚህ በፊት እኮ ከእስልምና በፊት ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሴቶች ከነበሩበት ነገር ካየን ምን ነበር ሲደረግ? አንድ ወንድ እኮ የፈለገው አክል ነበር የሚያገባው። እንደ በግ ነበር የሚነዳቸው ማለት ትችላለህ። የፈለገው አክል ማንም ሴት ልጅ ቦታ የላትማ፣ በሐያት እያለች የተቀበረች አይደል እንዴ? የፈለገው አክል ነበር የሚያገባው። እስልምና ከለከለው። ላ፣ አንድ ለአንድ ከቻልከ ማስተዳደር የምችል ነገር ከሆነ፣ አቅም ካለህ የምችል ከሆነ ሁለት፣ ከዛም ከቻልከ ገደብ አስቀምጦበታል። በልኩ እንደፈለገ ሊነዳቸው እንደፈለገ ሊሰበስባቸው እስልምና ከልክሏል። ይሄ ለሴት ልጅ ነፃነት መስጠት ነው። ለሴት ልጅ ነፃነት መስጠት ነው። እንደፈለገ ያደርጋት። እስልምና ለሴቶች ከሰጣቸው ሐቅና መብት ነፃነት፣ ድሮ እኮ አንዱ ሲያገባት የእሷን ፍቃድ ጠይቆ እኮ አልነበረም። ፍላጎት አለሽ የለሽም፣ ወደሻል ፈቅደሻል እንዲህ አልፈቀሽም፣ ያኮ አይባልም። አባቴ በቃ ይዛ ሂድ ይለዋል። አባቷ ማለት ነው። የጠለፈ ይዞ ይሄዳል። የገረፈ ማለት ነው። ተመልከት፣ የገረፈ የደበደበ ባለቤት ሊያደርጋት ማለት ነው። ተዋርዳ ነበር እኮ የምትኖረው የሴት ልጅ። እስልምና ምን ያደረገ? የሴት ልጅ ፍቃድ እንድትጠየቅ፣ አባቷ ስለወሰነ ብቻ ባል አስገድዶ አይወስዳትም። አባቷ እናቷ ውሰዱ ስላሉ ብቻ አትወሰድም። ፍቃድ ትጠየቃለች። ፍቃደኝነቷ፣ ደስተኛ መሆኗን ወደዋለች። እንደው ማዛ ከመወሰን በፊት ራሱ መተያየት ታየዋለች በደንብ፣ ያያታል በደንብ፣ ከዛ ትወደዋለች፣ ይወዳታል። ከዛ በኋላ ነው ትዳር፣ ከፈቀደች ከወደደች በኋላ ነው እንጂ ያለ ፍላጎቷ አስገድዶ ትዳር የሚባል ነገር የለም። ይሄ እስልምና ያመጣው ሐቅ አይደለም። እስልምና ካለው መሐስን ለሴቶች ላይ ሴቶች እንዲነግሱ ንጉስ እንዲሆኑ፣ ማንም ዞር ብሎ እንዳያያቸው፣ የማንም መጫወቻ እንዳይሆኑ፣ የማንም እንግዲህ ማንም እንዳይረግጣቸው፣ እንደፈለገ እንዳይጫወትባቸው፣ ክብራቸው የተጠበቀ እንዲሆን ያደረገው እስልምና። ሂጃብ እንዲለብሱ እንደ በቆሎ ማለት ነው ሽፍንፍን እንዲሉ። እንዴት ናት በቆሎ? የተሸፋፈነች በቆሎ ሁሉም ይፈልጋታል። አባቺ በቆሎ ሽፍንፍን ብላ ታምራለች። እንግዲህ ያው በጣም ጽድት ጥርት ያለች ናት። የሴት ልጅ እንደዛው ሽፍንፍን ትላለች፣ ትሸፈናለች። የማንም ስሜት ማርኪያ አይደለችም። የማንም መጫወቻ አይደለችም። የማንም መቀለጃ፣ ማንም የሚቀልድባት አይደለችም። ሴት ልጅ ሽፍንፍን ብላ ማለት ነው። ዘውጇ ባሏ ብቻ ነው። በቃ ያን ሂጃብ የሚያነሳው ባሏ፣ ቤተሰቦቿ ማለት ነው። አባት፣ ወንድም ከነሱ ጋር ነው እንግዲህ ትገላለጠው ማለት ነው። ከዛ ውጭ ያለው ሌላውን ብታየስ የማንም ስሜት ማርኪያ አይደሉም እንዴ? የማንም አይን ማረፊያ አይደሉም? እንደማንም ማር እንደፈለገ የሚያያቸው፣ እንደፈለገ የሚጫወትባቸው፣ እንደፈለጉ የሆኑ አረ እንዴ? እርቃናቸው የወጡ አረ እንዴ? ክብራቸውን፣ ልቅናቸውን፣ ደረጃቸውን አውርዶ የማንም መረገጫ ማን መረገጫ አይደል የሆኑት? መረጋገጫ አይደል የሆኑት? ያ ነው እስልምና ግን ክብራቸውን ሴቶች ጠብቆ ሸፈንፈን ብሎ እስልምና በሁለመናሙ ብትሄድ ማለት ነው። አሁን የሴቶችን ያየነው፣ የልጆችንም ብታይ አስተዳደግ እንዴት አድርገን ማሳደግ አለብን? ለልጅ በአባቱ ላይ ምን ሐቅ አለው? ሐቁ ምንድን ነው? ወላጅስ ልጆቹ ላይ ምን ሐቅ አለው? ምን ማድረግ አለበት? የጎረቤት ሐቅስ? ጎረቤት ምን ሐቅ አለው በጎረቤቱ ላይ? ሙስሊም ሆኖ ብቻ ሳይሆን ካፍር ክርስቲያንም ቢሆን ማለት ነው። ለጎረቤት ሐቅ አለው በጎረቤቱ ላይ። ወንድም ለወንድሙ፣ ታላቅ ለታናሹ፣ ታናሽ ለታላቁ፣ አባት ልጁ ላይ እስልምና ሁለመናሙ መልካም፣ ሁለመናሙ ረፍት፣ ደስታ። የትኛውን እንግለጽ? የትኛውን እናንሳ? እስልምና በምትበላው ነገር በራስህ ሳይቀር በራስህ ለራስህ ሰላም የሚሰጥህ በምትበላው ነገር፣ በምትጠጣው ነገር አንተን የሚጎዳህ ነገር አትበላም፣ የሚጎዳህ ነገር አትጠጣም፣ አስካሪ ነገር አትጠቀምም። ለምን ትጎዳለህ? እስልምና ከልክሏል። አስካሪ መጠጥ እንዲሁም ደግሞ የሚጎዳ የሆነ ምግብ አትጠቀምም። ተጽዕኖ የሚያደርግ ለምሳሌ የአሳማ ስጋ ለምንድን ነው የማይፈቀደው? የአሳማ ስጋ አይፈቀድም እንደ እስልምና። ለምን? ቅናት የለሽ ያደርገዋል፣ ሰውየውን ዝርክርክ ያደርገዋል። ባለቤቱ ብትደፈር፣ ልጁ ብትደፈር ምንም አይደለም። በቃ ከማንም ብትወጣ እንደፈለገች ብትሆን ቅናት የለሽ ይሆናል። ያን ብቻ ሳይሆን ብዙ ጉዳቶች አሉት። የአሳማ ስጋ ተከልክሏል እንደ እስልምና። የመሳሰሉ የማይፈቀዱ ምግቦች አሉ። የበከተ ነገር አይፈቀድም። እንዲህ ነገር አይፈቀድም። ብዙ የማይፈቀዱ ነገራቶች አሉ። አስካሪ የሆኑ ሱስ የሆኑ ነገራት ተከልክሏል። ጫት አይፈቀድም፣ ሲጋራ አይፈቀድም፣ የመሳሰሉ ነገራቶች አይፈቀድም፣ የሚጎዱ ነገራቶች ስለሆኑ ላ ضرر ወላ ضرار። ራስህን መጉዳት አይፈቀድም፣ ሌላንም አካል መጉዳት አይፈቀድም። ምናልባት አንዱ የሚያነሳው ጥያቄ ሊኖር ይችላል። አረ ብዙ ሙስሊሞችን እያየን ነው፣ ሲጋራ ያጨሱ ምን ያደረጉ ጫት የጨመቁ እንዲህ ያደረጉ እያየናቸው ነው ብሎ ይል ይችላል። እኛ እኮ እምነታችን እስልምናችን በሰው ሳይሆን የሚለካው፣ እስልምናው በሰው አይለካም። በማን ነው የሚለካው? እስልምናው በሰው አይለካም። ሰው ነው በማን የሚለካው? እስልምናው ላይ የሚለካው። አንዳንድ ሙስሊሞች የሚያጠፉት፣ አንዳንድ ሙስሊሞች ማታ ያጎደሉት ነገር እስልምና እንደዛ ጎደሎ ነው ማለት አይደለም። እስልምና እንደዛ ጥፋት አለበት ማለት አይደለም። እስልምና ሙሉ ነው። እስልምና ጥቡቅ ነው። ፍጹም ማታ ስህተት የሚባል ነገር የሌለበት፣ ጎደሎ የሚባል ነገር የሌለበት ነገር ነው እስልምና። እኔ የሰው ልጅ ጎደሎ ነኝ፣ እኔ አጥፊ ነኝ፣ እኔ ወንጀል ልሰራ እችላለሁኝ። ጥፋቱ ወደ እኔ ነው የሚመለሰው እንጂ እኔ ሰረኩኝ ማለት እስልምና ምን ላይ አያዝም? ሌብነት ላይ ያዛል ማለት አይደለም። አያዝም እስልምና። እኔ አጭበረበርኩኝ ማለት እስልምና በማጭበርበር ያዛል ማለት አይደለም። እኔ አስካሪ ነገር ጠጥቼ ሰከርኩኝ ማለት እስልምና በስካር በዚህ ያዛል ማለት አይደለም። እስልምና ንጹህ ነው። ይሄ የራሴ ጥፋት ነው፣ የራስ ስህተት ነው። እኔ የራሴ ጉድለት ነው ወደ እኔ የሚመለሰው እንጂ ወደ እምነት ወደ እስልምና አይደለም። እስልምና ንጹህ ነው፣ ሙሉ ነው። እስልምና ሙሉ ነው። ይሄንን ኒዕማ ይሄንን ጸጋ የፈለገ የሆነ አካል ወደ እስልምና ገብቶ እስልምናን አጥብቆ ይዞ የእስልምና መልካም ጎኑን ለማየት ያው ሰዓቱም ስለደረሰብን ኢንሻአላህ ለማሳጠር አክል እንጂ እስልምና ሁለመናሙ መልካም ነው። የመዘዝክ ብታወጣ የሚያበቃ አይደለም። ረፍት ነው፣ ደስታ ነው። በሁለቱም ሀያት ላይ ደስታ ነው ያለው። እስልምና ሁለመናሙ ሁሉ ጎኑ ማዛ መልካም ጥሩ ጎኑ ነው ያሉት የሚለውን ለማብራራት ነው። ነስአል አላህ አን የንፈዐና ቢማ ሰሚዕና። سبحانك اللهم بحمدك لا إله إلا أنت أستغفرك وأتوب إليك። መጨረሻ لا أنسى الشكر لجميع من أضافونا እንግድነታችን የተቀበሉን ወንድም እህቶች በአጠቃላይ ጀዛኩም ላሁ ኸይረን ማለትን አልረሳ። እንዲሁም ደግሞ እዚህ ቦታ ላይ ቁጭ ብሎ የተከታተሉ ትልቅ ለኛ እንግድና ማታ አከበሩን፣ ቦታ ሰጡን፣ እንደገና ደግሞ ለኛ እክራም አደረጉልን ብለን የምንለው እዚህ ቦታ ቁጭ ብሎ ያዳመጡት ናቸው። አንድ አካል የሚበላ የሚጠጣ ማረፊያ ያን ነገር ሁሉ አድርጎልናል። ትልቅ ኢክራም ነው ለምሳሌ ማለት ነው። ከዛ በበለጠ መልኩ እኛ ትልቅ ኢክራም ብለን የምናስበው ቁጭ ብሎ የሚከታተለው አካል ነው፣ የሚሰማን፣ ልቡን የሰጠን፣ ልቡን ክፍት ያደረገልን፣ ወዶ ልቡን ክፍት ያደረገ ትልቅ የሆነ እኛ ባለውለታችን ነው። ጀዛኩሙላሁ ኸይረን። በጣም በጣም ደስ ብሎናል። በጣም ተደሰተናል። ባየነው ነገር በሰማነው ነገር በየመሳጅዶቹ መስጂድ በድረዲን፣ መስጂድ ማዛ ረቢዕ አው ማዛ መስጂድ ረቢዕ ጃሚዕ የመሳሰሉ መሳጅዶች ከተማ ላይ ያሉ መሳጅዶችን ዘይረናል። በጣም በጣም ልናመሰግናቸው እንወዳለን። መስጂዳቸው ክፍት አድርጎልን፣ ደረታቸውን ክፍት አድርጎልን ገብተን ሙሐደራ አድርገን ነሲሃ አድርገን ምክራችን ለግሰናቸው ሰምተውን አክብረውን ጀዛኩሙላሁ ኸይረን። የዚህ ከተማ ነዋሪዎችን በጣም ከልብ እናመሰግናለን። ሙስሊሞችን መስጂዳቸውን ክፍት ያደረጉልን፣ ልባቸውን ክፍት ያደረጉልን እኛ ከጠበቅነው ካሰብነው በላይ ነው። በጣም በሚያስደስት ሁኔታ ነው ያገኘናቸው። አላህ ይጨምርላችሁ፣ አላህ ይጠብቃችሁ፣ አላህ አማኑን ሰላሙን አላህ ይስጣችሁ። ዱንያችሁንም አኺራችሁንም አላህ ጀለ ወዐላ ያሳምርላችሁ። በጣም ደስተኛ ነን። በጣም እንደው ቶሎ ቶሎ ለመምጣት ለመዘየር ውስጣችን እየቃጣን ነው። ኢንሻአላህ አላህ ያገራልን። ኢንሻአላህ እኛም እንዘይራችኋለን በድጋሜ። አላህ ይባሪክ ፊኩም፣ እናንተም ዘይሩን። ዚያራችን አላህ መቅቡል ያደርግልን። نكتفي بهذا وسبحانك اللهم بحمدك لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.